ሰላም የዩቲዩብ ተመልካቾች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ባለፈው Canva ን ተጠቅመን እንዴት በቀላሉ በአጭር ሰዓት በጣም የሚያምር እኛ የምንፈልገውን ቪዲዮአችንን ይገልጽልናል፣ ተመልካች ይስብልናል ያልነውን የዩቲዩብ thumbnail እንዴት በቀላሉና በአጭር ደቂቃ መስራት እንደምንችል አሳይቻችኋለሁ። ዛሬ ደግሞ ከሱ የቀጠለ የሰራነውን thumbnail እንዴት አድርገን ወደ ቻናላችን ወይም ወደ ቪዲዮአችን upload እናደርጋለን ወይም እንጭናለን የሚለውን አሳያችኋለሁ። ቻናሌን like፣ share እና subscribe እያደረጋችሁ ተከታተሉኝ። ወደ ሀሳቡ እሄዳለሁ። ያው እንደ ማንኛውም application App Store ወይም Play Store በመግባት YouTube Studio ን download እናደርጋለን ማለት ነው። YouTube Studio download ካደረግን በኋላ application ኑን እንከፍተዋለን። ስንከፍተው upload ያደረግናቸውን ቪዲዮዎች ይከፍትልናል ማለት ነው። አሁን thumbnail ልንሰራለት የፈለግነውን ቪዲዮ ወይም አሁን upload ያደረግነውን ቪዲዮ click እናደርገዋለን ማለት ነው። እኔ ለምሳሌ እንደዚህ ነው thumbnail መስራት የፈለግኩ ብል ቪዲዮውን ስከፍተው እንደዚህ የ edit ምልክት ወይም የእርሳስ ምልክቷ ትመጣለች ማለት ነው። እዚህ ጋር የምታዩት ይችን click አደርጋታለሁ። የእርሳስ ምልክቷን አንዴ click ሳደርግ ድጋሚ የ edit ወይም የእርሳስ ምልክት ይመጣልኛል ማለት ነው። ከዛ በኋላ እሱን click ሳደርግ ምን ይመጣል? እኔ ጋር change ነው የሚል፣ ምክንያቱም አሁን ከዚህ በፊት እንትን ሰርቼለት ነበር፣ thumbnail ስለሰራውለት ነው። የቪዲዮ change እንድትቀይሪ ትፈልጊያለሽ ወይ ሌላ thumbnail እያለኝ ነው። ነገር ግን ቪዲዮ አዲስ ከሆነና thumbnail ያልተሰራለት ከሆነ ምን የሚል ነው የሚመጣው? Custom thumbnail የሚል እዚህ change የሚለው ቦታ ይመጣል ማለት ነው። ስለዚህ እኛ የምንነካው ምኑን ነው? Custom thumbnail የሚለውን ነው ማለት ነው። YouTube ደግሞ by default ከቪዲዮአችን ውስጥ እንደ thumbnail መጠቀም የምንችለው እነዚህን መጠቀም ትችላላችሁ ብሎ ከቪዲዮ ውስጥ እነዚህን አውጥቶ display አድርጎልኛል ማለት ነው። ስለዚህ ይህንንም እንደ thumbnail መጠቀም እችላለሁ ማለት ነው። ነገር ግን እኔ ያዘጋጀሁት thumbnail ለሰራሁት ቪዲዮ ይገልጽልኛል ብዬ ያዘጋጀሁት thumbnail ስላለኝ ምን እነካለሁ ማለት ነው? Custom thumbnail የምትለውን ማለት ነው። ይህ change የሚለው ምንድን ነው? Thumbnail ሰርተንለት thumbnail ኡን መቀየር ከፈለግን ለመቀየር ነው change የሚለው። ስለዚህ change የሚለውንም ነክተን አሁን በፊት የሰራነውን thumbnail መቀየር እንችላለን ማለት ነው። ስለዚህ ምንድነው አሁን እናንተ ቪዲዮ አዲስ ከሆነና thumbnail ያልሰራችሁለት ከሆነ ምን ትላላችሁ? Custom thumbnail የሚለውን click ታደርጋላችሁ ማለት ነው። እኔ ደግሞ አንዴ ስለሰራሁለት ምንድነው ይሄንን click አደርጋለሁ ማለት ነው። Click ስናደርግ ወደ ጋላሪያችን ይወስደናል ማለት ነው። ጋላሪያችን ጋር ከሰራነው thumbnail ወይም ለዚህ ቪዲዮ ይሆናል ብለን የሰራነውን thumbnail select እናደርጋለን ማለት ነው። እንደዚህ select ስናደርግ ዝም ብለን ነካ ካደረግነው እንደዚህ display ነው የሚያደርግልን እንጂ ቪዲዮአችን ላይ upload አልሆነም ማለት ነው። ስለዚህ ምን ማድረግ አለብን? በደንብ እንደዚህ ትንሽ ጫን ብለን የ right ምልክቷ እዚህ thumbnail ኣችን ላይ መምጣት አለበት። ከላይ ደግሞ select የምትለዋ ነገር መኖር አለበት ማለት ነው። ስለዚህ ዝም ብለን click ብቻ ማድረግ ሳይሆን ትንሽ ጫን ማለት አለብን ማለት ነው። ከዛ select የምትለዋን እነካለሁ። Select የምትለዋን ስነካ አሁን automatically የሰራሁት thumbnail ቪዲዮ ላይ upload ሆኗል ማለት ነው። ያው display ይሆናል እዚህ ጋር። ከዛ የሰራነው thumbnail save እንዲሆን ምን እናደርጋለን? Done እንለዋለን ማለት ነው። Done፣ ከዛ save እንለዋለን። አሁን thumbnail ኣችንን ሰርተን ጨረስን። ቪዲዮአችን ላይ ጫን ማለት ነው። ስለዚህ ዩቲዩብን ስንከፍት ወይም ቪዲዮአችንን ስንከፍት ምንድን ነው display የሚሆንን፣ ፊት ለፊት የሚመጣልን የሰራነው thumbnail ነው ማለት ነው። ስለዚህ thumbnail ኣችንን እንደዚህ መጫን እንችላለን። አሁን ይህንን እስኪ ቪዲዮአችን ላይ ሄደን ዩቲዩብ ላይ ሄደን application ኑ ላይ እንየው።
ያ ዩቲዩብ እስኪ እንክፈትና እንየው። ዩቲዩብ ጋር ገብተን ቪዲዮን እንክፈትና እኛን ቪዲዮ እንየው። አሁን ያው automatically display የሚሆነው የሰራሁት thumbnail ነው ማለት ነው። ፊት ለፊት display የሚሆንልኝ። ስለዚህ እንደዚህ አድርገን በጣም በቀላሉ በአጭር ደቂቃ ዩቲዩብ thumbnail ሰርተን upload ማድረግ እንችላለን ዩቲዩባችን ላይ ወይም ቪዲዮአችን ላይ ማለት ነው። እዚህ ጋር ልነግራችሁ የምፈልገው ምንድን ነው፣ የምንሰራው thumbnail ከቪዲዮ ሀሳብ ጋር ተመሳሳይ መሆን አለበት። Thumbnail ኣችን ውስጥ ያለውን ሀሳብ የሚገልጽ መሆን አለበት። በእርግጥ ግነት ሊኖርበት ይችላል thumbnail ኡ ጋር፣ ምክንያቱም ሰው የሰውን attention ለመሳብ፣ ብዙ click ለማግኘት እና ብዙ እይታ ለማግኘት ማጋነን ነገር ሊኖረው ይችላል። ነገር ግን የውስጥ ያለው ሀሳብና የ thumbnail ኡ ላይ ያለው ነገር ጭራሽ ራራቀ መሆን የለበትም። ምክንያቱም አመኔታ እናጣለን፣ ተመልካቾቻችንን እናስቀይማለን፣ እነሱንም እናጣለን ማለት ነው። ስለዚህ ቪዲዮ ላይ ያለው ሀሳብና thumbnail ኡ የምንሰራው thumbnail ሀሳቡ ተቀራራቢ ተመሳሳይ መሆን መቻል አለበት ማለት ነው። ምክንያቱም thumbnail ኡ የቪዲዮውን የሚገልጽ ስለሆነ ማለት ነው። በአጠቃላይ ለዛሬ ያዘጋጀሁላችሁ ዩቲዩብ thumbnail እንዴት አድርገን ዩቲዩባችን ላይ ወይ ቪዲዮችን ላይ መጫን እንችላለን የሚለውን ያዘጋጀሁላችሁ ይህንን ይመስላል። በቀጣይ እንዴት አድርገን ቪዲዮ upload እናደርጋለን፣ ዩቲዩብ ላይ እንጭናለን፣ ስንጭን ደግሞ ምን ምን ነገሮች ላይ ትኩረት ማድረግ አለብን የሚለውን እሰራላችኋለሁ ቪዲዮ። ቻናሌን subscribe በማድረግ like፣ share እያደረጋችሁ ተከታተሉኝ። ለዛሬ ግን ስለተከታተላችሁኝ በጣም ነው የማመሰግነው። ደህና ዋሉ።